እናመሰግናለን። የሐምሌ 15 ቀን 2017 ዓ.ም የአማራ ፋኖ ብሔራዊ ኃይል የደቡብ አማራ ቀጠና አሳምነው ዕዝ፣ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ፣ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ አጠቃላይ በየቀጠናው ያሉት ሁነቶች፣ ተጋድሎችና አሁናዊ ሁኔታዎች ምን ይመስላሉ የሚለውን የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ ዘለቀ ዕዝ የህዝብ ግንኙነት መምሪያ ኃላፊ አርበኛ ዮሐንስ ንጉሱ አጠቃላይ እንግዲህ በዛሬው ዕለት ያሉትን መረጃዎች ለሚዲያዎች ሊያጋራን ተገኝቷል። ሚዲያዎችም አለን። ስለመጣችሁ ስለተገኛችሁ ከልብ እናመሰግናለን። በቀጥታ ወደ አርበኛ ዮሐንስ ነው የምናልፈው። አርበኛ ዮሐንስ፣ ምን አይነት አዳዲስ ሁነቶች አሉ? ወደ አንተ ልምጣ።
አመሰግናለሁ። የሚዲያ አካላት ተገኝታችሁ እንደተለመደ ዘገባዎችን ህዝብ ለማድረስ ስላላችሁ ቅድሚያ ምስጋና እያደረስን፣ የአማራ ፋኖ ቀጠና በላይ ዘለቀ እዝ፣ ደቡብ አማራ ቀጠና አሳምነው እዝ እንዲሁም ምስራቅ አማራ ቀጠና ምኒልክ እዝ ስር የተከወኑ የሐምሌ 15 2017 ዓ.ም. የዕለቱ ሁነቶችን እንደሚከተለው እናቀርባለን። በቅድሚያ ከቅርብ ሰዓት የተፈጸመ ወታደራዊ ድል የተገኘ ወታደራዊ ድል ስላለ በዚህን ወታደራዊ ድል በማስቀደም ጀምራለሁ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ደጃዝማች አራተኛ ኮር ጎቤ ክፍለ ጦር የሰራው ጀብድ ነው። በዛሬው ዕለት ሐምሌ 15 ዓመተ ምህረት በምዕራብ አርማጭሆ ወረዳ ደለሎ ቁጥር 1 እና ኮር ሁመራ ከተማ መካከል ሱር ካምፕ የተባለ ልዩ ቦታ ላይ ሲንቀሳቀስ በእንቅስቃሴ ላይ የነበረ የጠላት ኃይልን ሙሉ በሙሉ የደመሰሰበት እጅግ አመርቂ ውጤት ድል የተገኘበት ዕለት ነው ዛሬ። ከቅርብ ሰዓት በፊት የተገኘ ድል ነው። ይሄ ድል ሎጂስቲክ የጫነ የጠላት 10 ተሽከርካሪ መኪኖች ናቸው። 10 መኪኖች ናቸው። እነዚህ 10 ተሽከርካሪዎች ደግሞ ሙሉ በሙሉ ተማርከዋል። ተተኳሽ ጥይትን ጨምሮ የጫነ ሎጂስቲክ ሙሉ በሙሉ ሰራዊታችን ማርኮታል። እንዲሁም እስከ አሁኗ ሰዓት ድረስ አንድ ዲሽቃን ጨምሮ በርካታ ብሬን፣ ስናይፐሮች እንደዚሁም ክላሽ የጦር መሳሪያ፣ የነፍስ ወከፍ የጦር መሳሪያን ጨምሮ ቁጥሩ በጣም ብዙ የሆነ ጠላት በሰራዊታችን ተማርኳል ማለት ነው። ለቁጥር የሚታክት ደግሞ ተደምስሷል ማለት ነው። በዛሬው ዕለት የአብይ አህመድ ወታደር ከሰሞኑ በቁጥር አንድና ሽመለ ጋራ ከነበረው ድል የላቀ ታሪካዊ የተባለ ድል ነው በዛሬው ዕለት መጎናጸፍ ይቻል ነው። ይህን መረጃ ተከትሎ በአካባቢው ኔትወርክ በመጥፋቱ ምርኮኞቹን እና የተማረከውን ንብረት የማጓጓዝ ስራዎች፣ ሌሎች ሌሎች ስራዎች እየተሰሩ ባለበት ሁኔታ ነው እና አጠቃላይ ውጤቱንና ዝርዝሩን በቀጣይ በተከታታይ ሰዓታት መረጃዎችን የምናደርስ ይሆናል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ራስ አሞራው ውብነህ ሶስተኛ ኮር ከሐምሌ 13 2017 ዓ.ም ጀምሮ እንደዚሁ የኔትወርክ access በሌለበት ቀጠና ወደ ውጊያ ነበረ እስከ ዛሬ ሐምሌ 15 2017 ዓ.ም። ይኸውም በመረባ በተደረገ አውደ ውጊያ የአገዛዙ ተጨማሪ ኃይል በሶስተኛ ኮር ተደምስሷል። ከሶስት አቅጣጫ ከዳባት፣ ከወቅንና ደባርቅ በመሰባሰብ አንድ ክፍለ ጦር ከአድማ ብተናና ሚሊሻ ጣምር በፋኖ ቁጥጥር ስር የምትገኝን ቀጠና ለመቆጣጠር አቅዶ የመጣው የአገዛዙ ተጨማሪ ኃይል ፋሽስታዊ እቅዱን ሳያሳካ በወገን ኃይል ተደምስሷል ማለት ነው። በቀጠናው ያለውን የኃይል እንቅስቃሴ ቀድሞ በመገምገም፣ መረጃ በመሰብሰብ፣ በመከላከልና በማጥቃት ልምድ ያላቸው የሶስተኛ ኮር በስሩ የሚገኙ ክፍለ ጦርና አመራሮች ምንጊዜም ግዳጅ በጀግንነት በሚፈጽሙ ሰራዊታችን ጥምረት የአገዛዙን ኃይል ከአካባቢ በማጽዳት ላይ እንገኛለን። በዚህም ከተለያዩ አቅጣጫ በተጨማሪ ኃይል ወደ መረባ አካባቢ ለማስገባት የተሞከረው ሙከራ ሳይሳካ ውጊያው የሙትና ቁስለኛ ሆኖ ከሞት የተረፈውም ወደ መጣበት አቅጣጫ እንዲፈረጥጥ ያስገድደውን የውጊያ ድል የተመዘገበው በሶስተኛ ኮር ሰሜን ብርቅዬ ክፍለ ጦር አማካኝነት ነው። በሌላው ቀጠና በሌሎች ቀጠናዎች ስንሄድ የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ ስር ሜጀር ጀነራል ውባንተ አባተ ክፍለ ጦር በመቄት ወረዳ ከ18 ብልጽግና አድማ ብተና በመደምሰስ ከ16 በላይ በማቁሰልና 15 ፈቅዶ እንዲቀላቀል በማስገደድ አንጸባራቂ ተጋድሎ የተፈጸመበት የምስራቅ ቀጠና ድል ነው በዛሬው ዕለት የተመዘገበው። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ ግዙፏ ላስታ አሳምነው ኮር የሜጀር ጀነራል ውባንተ አባተ ክፍለ ጦር በመቄት ወረዳ የሚገኘው የብልጽግና ወንበር አስከባሪ አስጠባቂ አድማ ብተና አባላት ላይ እንደዚሁም ጥቃት በመፈጸም 18 ያህሉ ወዲያውኑ ሲደመሰሱ 16ቱ ቆስለዋል። ቆስለው የአካል ጉዳት ቀላልና ከባድ የአካል ጉዳት ደርሶባቸዋል። በዚህ አውደ ውጊያ የውባንተ አባተ ክፍለ ጦር አራት ሻለቃዎች መቶ አለቃ ዳንኤል መለሰ፣ ኮሎኔል ሰለሞን አሻግሬ፣ አይሻ መሐመድ እና ዋክሽም አድማሱ ሻለቃዎች ላይ የተውጣጡ የሰራዊታችን ክፍል የተሳተፉበት ሲሆን ደብረ ዘቢጥ፣ ኮኪት፣ አግሪች፣ አትዋና ፍላቄትና ገረገራ መሽጎ በነበረው የአገዛዙ ሎሌ በሆነው አድማ ብተና ፖሊስ አባላት ላይ ሐምሌ 14 2017 ዓ.ም. ጥቃት አድርሰውበታል። በዚህ ኦፕሬሽን 18 የተሰዋ፣ 16 የቆሰለ፣ 18 ክላሽ እየተማረከ ሲሆን ነፍስ ወከፍ የጦር መሳሪያ፣ አምስት የወገብ ትጥቅ ከጠላት ተማርኳል። እንደዚሁም 450 ተተኳሽ ጥይቶችን ከጠላት የተማረከ ሲሆን 11 ሚሊሻዎችና አራት አድማ ብተና አባላትም ያገዛዙን ግፍና መከራ በመቃወም አድማ ብተና አባላት አፈሙዛቸው አዙረው እየተኮሱ የውባንተ አባተ ክፍለ ጦር ሰራዊታችንን ተቀላቅለዋል ማለት ነው። ተጠናክሮ በቀጠለው የምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር የራያ ቆቦ ዞብልና ቀዩር ጋሪያ ተጋድሎ ትናንት ሐምሌ 14 2017 ዓ.ም. ከሰዓትና ማምሻውን አንደኛ ሻለቃ ዞብል ተሮ በር ላይ የተረፈውን የፋሽስት አገዛዝ ብልጽግና ሰራዊት መንገድ ላይ ደፈጣ ጥሎ በመጠባበቅ ኦራል ላይ እንዳለ ሙሉ ለሙሉ የተደመሰሰበት እጅግ እጅግ ውጤታማ ኦፕሬሽን የምትፈጸም መሆኑን ያመላክታል። ራያ ቆቦ ዞብል ተሮ በር ላይ በዞብል አምባ ሶስተኛ ራያ ሻለቃ በርካታ ኃይሉ ሙትና ቆስለኛ እንዲሁም ምርኮኛ ሆኖ ከባድ ኪሳራ የደረሰበት 49ኛ ክፍለ ጦር በተመሳሳይ ሰራዊቱን ወደ ቆቦ ከተማ እያሸሸ ባለበት ዞብል አምባ ክፍለ ጦር አንደኛ ሻለቃ መንገድ ላይ በደፈጣ ጥቃት ኦራል የተሰኘ ወታደራዊ ተሽከርካሪ ላይ የተጫኑትን በሙሉ በርካታ ኃይሉን ሙትና ቁስለኛ በማድረግ አየር መቃወሚያ ወይም ዙ 23ቱ ሳይቀር ያው ይዞ እርሻ ለእርሻ እየፈርጥጦ ከቀጠናው እንዲሰወር ያስገደደ ወታደራዊ ማጥቃት ተሰንዝሮበታል። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። ህልውናችን በተባበረ ክንዳችን። የአማራ ፋኖ ብሔራዊ ኃይል አፋብኃ ሐምሌ 15 2017 ዓ.ም። አርበኛ ዮሐንስ ንጉሱ ሙጬ አመሰግናለሁ።
አዎ።
እሺ፣ እጅግ አድርጌ አመሰግናለሁ ሁላችሁንም። ከዓለም አቀፍ ፋኖ ሚዲያ ነው። አርበኛ ዮሐንስ፣ ምናልባት እንድትመልስልኝ የፈለግኩት በእነዚህ ጊዜያት በተለይ ባለፉት ሳምንታት እየተደረገ የሚገኝ የህልውና ትንቅንቅ እየሰማ ነው እና እየተከታተል ነው እንዳለው የዕለታዊ መረጃ ጥንቅር መሰረት በአገዛዙ ላይ እየደረሰ ያለው ኪሳራ ከፍተኛ ነው፣ ሰብአዊም ቁሳዊም። እና አገዛዙ በእነዚህ በተለይ ባለፈው አንድ ሳምንት ውስጥ የደረሰበት ኪሳራ እና አሁን ያለበት ወታደራዊ ቁመና ሲለካ በምን ደረጃ ነው ብሎ መግለጽ ይቻላል? የፋኖ እንቅስቃሴ ከወትሮ በተለየ መልኩ በተለይ በምዕራብ ጎንደር ቀጠና ያለው እንቅስቃሴ ለየት ባለ መልኩ እየሄደ ይመስላል እና ምናልባት የአማራ ፋኖ ብሔራዊ ኃይል የሶስቱ አደረጃጀቶች አንድ መሆን ያመጣ ውጤት ይኖር ይሆን? ይህንን በዚሁ አጋጣሚ እንድትመልስልኝ እፈልጋለሁ። ሌላው ምናልባት አያይዘህ ብትመልሰው መልካም ነው የማስበው፣ የአማራ ፋኖ ብሔራዊ ኃይል የ collective leadership ወይም በጋራ ውሳኔዎችን የማሳለፍ ሂደት ወደ መሬት ወርዶ ተግባራዊ እየሆነ ይገኛል። ከዚህም መካከል አንዱ የህዝብ ግንኙነት መምሪያ ኃላፊዎቹ በዙር እያደረጋችሁት ያለው የመረጃ መለዋወጥ ሂደት አንዱ ማሳያ ነው እና ይህ አካሄድ ምን ያህል ውጤታማ ሆኗል? ያሳየው ተጨባጭ ለውጥስ ምንድን ነው? ለአድማጭ ተመልካቾች በዚህ አጋጣሚ ይህን መረጃ ብታጋራ መልካም ነው ብዬ አስባለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። የጠላት አሁናዊ ወታደራዊ ቁመና በተለይም በምዕራቡ ቀጠና ሰሜን ምዕራብ አቅጣጫ በተለይም በአርማጭሆ መተማ መስመሮች ቋራና እንደዚህ ጠረፋማ አካባቢዎች ላይ ያለው ወታደራዊ ቁመናን በተመለከተ ያለው የጠላት ቁመና በተደጋጋሚ በተጠና ሁኔታ ሙሉ በሙሉ የድምሰሳና ምርኮ የተደረገበት ምት ነው የደረሰበትና ከዚህ ጋር ተያይዞ ዛሬም ሸሽቶ ለመውጣት ከአንድ ቦታ ወደ አንድ ቦታ ኃይል ለማሸጋሸግ የደረሰበትን ምት መቋቋም ስላልቻለ ተደጋጋሚ ምት ይደርስብኛል በሚል ከአንዳንድ ቦታዎች ለማንቀሳቀስ ሲሞክር ነው እንግዲህ ቀደም ብሎ በሰራዊታችን በኩል በእቅድ ተይዞ የነበረ እንቅስቃሴ ውስጥ ሲሆንም በምሽግ ውስጥ ሲሆንም እንዴት መጠቃት እንዳለበት ቀደም ብሎ በተጠና መሰረት ነው ጥቃት የደረሰበትና ሙሉ በሙሉ 10 ተሽከርካሪ እንደጫነ አደጋ የደረሰበት። ቀደም ሲልም ሐምሌ 11 2017 ዓ.ም. የደረሰበትን ማጥቃት ተከትሎ አጠቃላይ ቁመናው ተፍረክርኳል። ቀጠናዎችን መልቀቅ ጀምሯል። እንደዚሁም ደግሞ በደረሰበት ምት አንዳንድ የብልጽግና ሰራዊት አባላትና ካድሬዎች ወደ ሱዳን ሳይቀር እግሬ አውጪ ብለው እንደሸሹ፣ ሌሎች ወደ መሀል ሀገር እየሸሹ እንደሆነ፣ ቀጠናው ላይ ተስፋ መቁረጥ ኑሮ ያው የመልቀቅና የመፍረስ ሁኔታ ውስጥ እንዳለ እናውቃለን። ወደ ሱዳን ተሻግረው የሀገሪቱን ዳር ድንበር ተሻግረው እየተጠለሉ መሳሪያቸውን ወስደው ተሻግረው አንዳንድ ቦታ ላይ በሻይ በዳቦ የቀየሩ እንዳሉ ደርሰንባቸዋል። እነዚህን ወንጀለኞች የመያዝ ሁኔታም ከጎረቤት መንግስታት ጋር የምናደርገው ግንኙነት ይኖራል። በጥቅሉ ግን በቀጠናው ወታደራዊ ሁኔታቸው እጅግ በጣም ደካማ ሆኗል ብቻ ሳይሆን የተጠና ጠንካራ ምት፣ ጠንካራ ክንዳችን ስላሳረፍንበት መቋቋም የማይችልበት ደረጃ ደርሷል ማለት ነው። ከአፋብኃ መዋቅር ጋር ተያይዞ አፋብኃ እንደሚታወቀው በከፍተኛ መስዋዕትነት አራቱ ድርጅቶች የወለዱት እንደሆነ ይታወቃል። አፋብኃን ወክለን የውስጥ ድርጅት ጉዳዮችን ለማንሳት የማልፈልግ እና የማይፈቀድልኝ ቢሆንም በጥቅሉ ግን የአራቱ ድርጅቶች ድርጅት ነው አሁንም አፋብኃ። ስለዚህ አፋብኃ አንዳንድ የውስጥ ጉዳዮችን አስተካክሎ አንድ ሆኖ ሶስቱ ሳይሆን የአራቱ አጠቃላይ ውህደት ውጤት ያለው ድርጅት ሆኖ እንደሚቀጥል ባለሙሉ ተስፋ ነን። ለጊዜው ግን ምዕራብ አማራ ቀጠና ቴዎድሮስ እዝ በኩል አንዳንድ ውይይቶች፣ ሁኔታዎች ተመቻችተው ተስተካክሎ ወጥ የሆነ አሰራር እስኪዘረጋ ያለውን እየሰራ ያለውን መዋቅር እያንቀሳቀስን ጠላትን ደግሞ የምንታገልበት ወቅት እንደመሆኑ ጠላት ላይ ብቻ ትኩረታችን አድርገን አውደ ውጊያዎችን እያስተባበርን ነው የሚገኘው። ይሄን አጠናክረን እንቀጥላለን። ይህም ቢሆን ግን በምዕራብ ቀጠና ያሉ ወንድሞቻችን፣ ጓዶቻችን እጅግ አመርቂ ውጤት ያለው ስራ እየሰሩ በስራ ተናበን ግራና ቀኝ ተሰልፈን ጥሩ እየሰራን ያለንበት ሁኔታ ስለሆነ የውስጠ ድርጅት ጉዳዩን የውስጠ ድርጅት መፍትሄ እስኪኖረው ወታደራዊ ሁኔታው ግን እጅግ አመርቂ ነው። ከዛም በዚህም በሌላውም ቦታ ያሉ እንቅስቃሴዎች ተጣምረው እንደ አማራ የአማራ ጠላትን የማጥቃት እንቅስቃሴን አጠናክረን የምንቀጥል ይሆናል። አመሰግናለሁ።
እሺ፣ ከልብ እናመሰግናለን። የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ ዘለቀ እዝ የህዝብ ግንኙነት መምሪያ ኃላፊ አርበኛ ዮሐንስ ንጉሱ አጠቃላይ በቀጠና ያሉትን ተጋድሎችና ሁነቶችን በተመለከተ ለሰጠህን ማብራሪያና ለሰጠህን ምላሽ በአድማጭ ተመልካቾቻችን ስም ከልብ እናመሰግናለን። ሚዲያዎችንም እንደዚሁ በተመሳሳይ እናመሰግናለን። ስለነበረን ቆይታ ከልብ አመሰግናለን።